እሺ ቅረጽልኝ። እሺ ሰው እያየ ስለሆነ ኪች ያዘው ቅረጽልኝ።
ቆይ እስኪ እየመጡ ነው ቤተሰቦች።
ይሄን ተወው። ይሄን ቀጥ አድርገህ እንደዚህ ብቻ ያዘው።
ህዝብን ማስለቀስ።
በቃ ቀጥ አድርገው እሺ። እንደዚህ እንዲህ መንገድ
ስልክ አነሳ።
ወልደው ያሳደጉ እናት አባት ለእነሱም ማሰብ ያስፈልጋል። ለእነሱ ማሰብ በጣም ያስፈልጋልና ስለዚህ ሁላችሁም ብፁዕ አባታችን የሚያስተላልፉላችሁ የሚሰጧችሁ ምክር ስሙ፣ አዳምጡ። ወንድማችን የሁላችን ልጅ ነው። በስጋ የወለዳችሁት እናንተ ብትሆኑም የቤተ ክርስቲያን የኦርቶዶክስ ተዋሕዶ አማኝ ልጅ ስለሆነ የቤተ ክርስቲያን በ40 ቀኑ ተጠምቆ የእግዚአብሔር ልጅ ሆኖ የቤተ ክርስቲያን ልጅ ሆኖ ያደገ ስለሆነ ቤተ ክርስቲያን በቅዱስ ሥጋው በክቡር ደሙ እየተንከባከበች እየባረከች በመስቀል እየባረከች በቅዱስ ሥጋው በክቡር ደሙ እየባረከች አሳድጋ ነው እዚህ ያደረሰችው። በሥጋ ወልደው ያሳደጉ ወላጆች ደግሞ ብዙ ድካም ደክመዋል፣ ብዙ ለፍተዋልና ስለዚህ ለእነሱም ሊታሰብ ይገባል እና የቀብሩ ስነ ስርዓት እየተነጋገርንበት ያለ ነው። ሁላችንም የተማመንበት መሆን አለበት። ሁላችን የተመካከርንበት መሆን አለበት። ምክራችንና ሀሳባችን አንድ አይነት መሆን አለበት፣ ወጥ መሆን አለበት። ስለዚህ ቢያድር ምንድን ነው ጥቅሙ? ዛሬ ቢቀበር ምንድን ነው ጥቅሙ የሚለውን ሁላችንም አገናዝበን አውጥተን አውርደን የበለጠ ሐዘን የሚጨምር እንጂ ቢያድር ሐዘን የሚጨምር እንጂ ምንም የሚቀንሰው ነገር ወይም እንትን የሚለው ነገር የለም። ስለዚህ ቤተክርስቲያናችን እንዲያውም አስከሬን እንዲሰነብት አትፈቅድም፣ መጽሐፉ አይፈቅድምና ወገኖቻችን ቀጥታ ወደ ብፁዕ አባታችን ስለምንቀጥል ክቡር ሊቀ ጉባኤም የአዲስ አበባ ሀገረ ስብከት ስራ አስኪያጅ ትንሽ መልእክትና ምክር ይሰጧቸዋል። የመጨረሻ ብፁዕ አባታችን ብፁዕ አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የጉራጌ ሀገረ ስብከት ሊቀ ጳጳስ ቡራኬያቸውን ቃለ ምዕዳናቸውንና ጸሎታቸውን አድርገውልን የመጨረሻ ግብዓተ መሬት እናደርጋለን። ያው የሚካኤል ነው ሲማረን እኛም ከድንገተኛ አደጋ እግዚአብሔር ይሰውረን። ወላጅ አባት እናቱ እግዚአብሔር ይጠብቅልን፣ ያበርታልን። ወገን ዘመድ ቤተሰብ ሁሉ እግዚአብሔር ያጽናናልን። ክቡር አባታችን ትንሽ ያዝናል።
እሺ፣ የተወደዳችሁ እና የተከበራችሁ ሐዘንተኞች፣ ሐዘኑ ይገባናል። የቤተ ክርስቲያን ሐዘን ነው። መረጃ የምትይዙ መረጃውን ያዙ፣ በዚህ ያዙና ለሚመለከተው እንትን እንዲባል ማለት ነው። ሐዘንተኞች ወደዚህ የአባት እናት ወላጅ የቀብር ቤተሰብ ወደዚህ ምሩ። እሺ፣ የወንድማችን የኃይለ ሚካኤል አባት በመካከላችን አሉ። የተባለው ምንድን ነው? በ social media ው በተለያየ ሚዲያ እየተራገበ ያለ ነገር አለ። እየተራገበ ያለ ነገር አለ። ስለዚህ ያንን ለማረጋጋትና ህዝቡ በተቻለ መጠን ተረጋግቶ ከዚህ በላይ ለታሰበውና ለታቀደው እልቂት ወደ አላስፈላጊ ነገር እንድንሄድ ሳይሆን የሟች እናት በጣም በጠና የታመሙ ስለሆነ እንዲሁም የሟች እህት እንዲሁም በከባድ ሕመም ላይ ስላለች ከዚህ በላይ የሚንገላታው ህዝብ ስለሆነ በወላጅ አባት መልካም ፈቃድ ስርዓተ ቀብሩ ዛሬ ይፈጸምልኝ፣ ይሄ ሁላ ህዝብ ለልጄ ቢጸልይ ነው የተሻለ የሚሆነው የሚል መልእክት ነው እያስተላለፉ ያሉት። ከራሳቸው አንደበት እንሰማና ወደ ብፁዕ አባታችን እንሄዳለን።
ልጄ ሐዘን ተካፋይ ለመሆን እዚህ የተገኛችሁ እናት የሆናችሁ፣ አባት የሆናችሁ፣ እህት ወንድም የሆናችሁ ጓደኞች፣ እንትን አለ ሃይማኖቱን ጠብቆ እኖራለሁ ብሎ ነው። ሃይማኖቴን ጠብቃለሁ ብሎ ነው ልጄ የሞተው። አገለግላለሁ ብሎ ነው ልጄ የሞተው። ከትናንትና ጀምሮ እናት የለ፣ እህት የለ፣ አባት የለ፣ አለት ለአለት ስንሽከረከር ውለን ሬሳውን እንኳን ለማሳየት እንኳን እንዲህ ብለው በግድ ነው መጨረሻ ላይ 4 ሰዓት ላይ ያሳዩ ዘመዶች ወገኖች። ስለዚህ እነሱ አዘዙ እኛ የወለድነው ልጅ አባትና ታዛዥ አልሆነ ሬሳውን እንኳን ለማሳየት። ስለዚህ ትናንትና እናቱ በተፈጥሮ በሽተኛ፣ እህቱ ደካማ ናቸው፣ በሐዘን የተጎዱ ናቸው። አይምሯቸው ተበላሽቶ ደግሞ ደግሜ ዛሬ ባሳቸው እነሱን ነገ ለልጣ ወጣቶች ይሰውት እንደምታስቡ አውቃለሁ፣ እንደምትጨነቁልኝ አውቃለሁ። ይህም በይቅርታ ጠይቃለሁ። ዛሬ እንዲቀበርልኝ በህሊናችሁ እሰቡ፣ ስመኘውን እሰቡ፣ ኃይለ ሚካኤልን እሰቡ። ከዚህ በተረፈ ሌላ የምለው ነገር የለም። ከይቅርታ ጋር ወጣቶች እጠይቃቸዋለሁ፣ ይቀበርልኝ። ነገም አፈር ነው፣ ዛሬም አፈር ነው። ለእናቱና ለእህቱ ስትሉ ተባበሩ። ይህን ጠይቃለሁ።
ክቡር አባታችን ሊቀ ሥልጣን ቆሞስ አባ ገብረስላሴ የሰበካ ጉባኤ የመሪን ዋና አስተዳዳሪ፣ ቀጣዩን አገልግሎት ይመራሉ።
መልካም። አሁን ልቅሷችሁን ያዝ አድርጉና ለወንድማችን የሚጠቅመው ለቅሶ አይደለም፣ እንባ አይደለም፣ ጸሎት ነው የሚጠቅመው። ለራሳችንም ለኃይለ ሚካኤልም በጸሎት ማሰብ ሁላችንንም እግዚአብሔር እንዲጠብቀን ኃይለ ሚካኤልም እንዲምርልን በሰማዕትነት ነው በአገልግሎት ላይ ያለ ነው እንደዚህ አይነት ያልጠበቀው ያላሰበው ነገር የገጠመውና ጸሎተ ፍትሐት እናደርጋለን።
አስከሬኑ ወደዚያ
ሁላችሁም በጸሎተ ፍትሐት ትካፈላላችሁ። ልቅሶውን ያዝ አድርጉት፣ ያዝ አድርጉት።
በቃ ትንሽ እናንተ ትንሽ
ቅዱስ ወካዕበ ናስተበቍዕ ዘኵሎ ኢየሱስ ክርስቶስ በእንተ ከመ እርሶሙ ያግብእ መካን ዘለለ ስልጣን
ነፍሰ ገብርከ ኃይለ ሚካኤል። ነፍሰ ገብርከ ኃይለ ሚካኤል።
ክቡራን ካህናት፣ እዚህ የተገኛችሁ ምዕመናን፣ ብፁዕ አባታችን ክቡር ሊቀ ጉባኤ፣ ከሌሊቱ ትናንትና ሌሊቱን ሙሉ ዛሬ ቀን ሙሉ በችግራችን ጊዜ በሐዘናችን ጊዜ ዛሬ ወይብላ ቅድስት ማርያም የቅዱስ ሚካኤል የቃል ኪዳኑ ታቦታት አስገብተው አስቀድሰው እስካሁን እህል ውሃ ሳይቀምሱ እንደዚሁም ደግሞ እናንተን ለማጽናናት፣ እናንተን ለመምከር፣ እናንተን ለመባረክ፣ እንግዲህ አባት ማለት በሐዘን ጊዜ የሚገኝ፣ የሚመክር፣ የሚያጽናና ነው አባት ማለት። በደስታ ጊዜማ ተሰላፊ ብዙ ነው እና እንደነዚህ ያሉ አባቶች እግዚአብሔር ያቆይልን፣ ዕድሜና ጤና ይስጥልን። ወንድማችንም ኃይለ ሚካኤል ነፍሱን በአጸደ ገነት ያኑርልን፣ ከዳግም ሐዘን ይሰውረን። እንደዚህ ክፉ የሚያደርጉትን ሰዎች እግዚአብሔር ልቦና ይስጥልን። ብፁዕ አባታችን የመጨረሻውን ቃለ ምዕዳንና ቡራኬ ጸሎት አድርገውልን ወደ ሥርዓተ ቀብር እንሄዳለን። እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የኃይለ ሚካኤል ወላጆች፣ ቤተሰቦች፣ እንደዚሁም የተወደዳችሁ ኦርቶዶክሳውያን በሙሉ፣ ወንድማችን ኃይለ ሚካኤልን የመጨረሻውን ሽኝት ለማድረግ በዚህ ሰዓት እዚህ ያላችሁና ይህንን ባያላችሁበት የምትከታተሉ ሁሉ፣ እንግዲህ ቅድም ክቡር ሊቀ ሥልጣናት እንደገለጹት የተፈጠረው ችግር አሳዛኝ ድርጊት ነው የሆነው። ሞት መቼም ቢሆን አይቀርም። ያው ኖሮ ኖሮ፣ ውሎ ውሎ ከቤት፣ ኖሮ ኖሮ ከሞት የሚቀር የለም እንደሚባለው፣ ወንድማችን እንግዲህ በሥጋ አሁን ያረፈው በሌላ ተግባር ላይ ተሰማርቶ ሳይሆን ሃይማኖተኛ መንፈሳዊ ስለነበር ሃይማኖቱን ጠብቆ መንፈሳዊ በዓል አክብሮ አጅቦ እንግዲህ ሲመጣ በተፈጠረ ሁኔታ ያ ወደ እግዚአብሔር ሄዷል። የወንድማችንን ማረፍ ቢያሳዝነንም ሞቱ ደግሞ የክብር ነው። ለሚረዳ ለሚያውቅ ሰው፣ ሰው ስለ ሃይማኖቱ እየመሰከረ ሃይማኖቱን ጠብቆ የሚሄድ ካለ ነው። ሐዋርያው ቅዱስ ጳውሎስ ምንድን ነው ያለ? መልካሙን ገድል ተጋድያለሁ፣ ሃይማኖቴንም ጠብቄያለሁ። አሁን ግን ወደ ክርስቶስ ብሄድ እናፍቃለሁ፣ በክርስቶስ የክብር አክሊል ስለሚጠብቀኝ እና ሃይማኖቴን ጠብቄያለሁ፣ ሩጫዬን ፈጽሜያለሁ እንዳለ ሁሉ ኃይለ ሚካኤል በልጅነቱ ሃይማኖቱን ጠብቆ መጨረሻ አሟሟቱ ደግሞ በዚሁ በሃይማኖቱ ጉዳይ በመሆኑ በእውነት በኦርቶዶክስ ተዋሕዶ ቤተክርስቲያን ልብ ሁልጊዜ ሲታሰብ የሚኖር ወንድማችን ነው። ቤተክርስቲያንም አትረሳውም፣ በታሪክ የምትጽፈው ነው። ስለዚህ ወላጆች ቅድም እንደገለጻችሁ ያው በጣም እግዚአብሔር ያጽናችሁ። እንግዲህ የቀብሩ ሁኔታ በእኛ በኩል ሳይሆን ወላጆች ናቸው ወሳኞቹ። እኛ ቢያዝንም አሁንም ይቀበር የተቀመጥነው ይህንኑ ለመፈጸም ነው። ወላጆቹ እንዳሳሰቡን እንደሰማችኋቸው ግን በተለይ እናት በጣም በዚህ ጉዳይ ያዘኑ የተጎዱ እና ቀደም ብሎ በሽታ ስላለባቸው ሌላ ችግር ውስጥ ይገባሉ። አንዱ ስናጣ ሌላውን ፈተና ይሆንብናልና ቅበሩልን ብለው ወላጅ አባት እንደ ተማጽኖ ጭምር ነው ያቀረቡት። ስለዚህ በወላጆቹ ሀሳብ መሰረት እነሆ ዛሬ ያው ቀብሩ አሁን ይፈጸማል። ስርዓተ ጸሎቱ ፍታቱ ደርሶለታል። እንግዲህ እግዚአብሔር ነፍስ ይማርልን ነው የምንለው። በተለይ በዚሁ እንደ ኃይለ ሚካኤል ያላችሁ ወጣቶች እናንተን እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ሃይማኖታችሁን ጠብቃችሁና አክብራችሁ እዚህ በመድረሳችሁ ቤተክርስቲያን ታመሰግናችኋለች። ያው ግን የልጅነት ስራ እንዳይኖር እንዳትሆኑ ቀዝቀዝ በሉ። ይሄ ጉዳይ እንዲህ እየተደጋገመ እንዳይመጣ በሁሉም ቦታ ያው ቅዱስ ሲኖዶስ በአጀንዳነት እንዲይዘው እኔ አሳስቤያለሁ። ቅዱስ ሲኖዶስም ተቀብሎታል። ስለዚህ በሚቀጥሉት ቀናት ጊዜያት ቅዱስ ሲኖዶስ በዚህ ጉዳይ እና በሌሎቹም ሁሉ የሚመክር ይሆናል። በመስቀል አደባባይና በሌሎች ስለሚመክር ይሄ ጉዳይ አብሮ የሚወሰን ነውና እናንተ አሁን ተረጋጉ። ከእናንተ የሚጠበቀው አድርጋችኋል። እስከ ሕይወት መገበር ድረስ ተደርሷል እና በሲኖዶስ በኩል ነው በተናጠል በግልም በእኛ ብቻ የሆነ ስላልሆነ አጠቃላይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ከሚመለከታቸው ባለስልጣናት ጋር መክሮ ውሳኔ ይሰጣል። ወንድማችን ግን በክብር ይኸው እየሸኘነው ነው። ትናንት ጀምሮ በዚሁ ጉዳይ ከባሕረ ጥምቀቱ ታቦት አጅባችሁ እስካሁን ምግብ ያልበላችሁ በዚሁ ጉዳይ ፈተና ውስጥ ሌሊቱን ሁሉ ያሳልፋችሁ አላችሁ። ሁላችሁ የሀገረ ስብከታችንም ስራ አስኪያጅም ሌሎች ኃላፊዎችም የክፍለ ከተማው ኮልፌ ቀራኒዮ ስራ አስኪያጅ የቤተ ክህነቱ እነ ክቡር ሊቀ ስልጣናት እዚህ አባ ገብረስላሴ የደብሩ አለቃም እንዲያውም ከሰኞ ጀምሮ ነው ያልበላሁት ያሉ። እንግዲህ ይህን ያህል መስዋዕትነት ተከፍሏል ማለት ነው። አጅባችሁ ስትጸልዩ ስታረጋጉ የቆያችሁ አባቶቻችን ካህናት ሁሉ እና ምዕመናን ኦርቶዶክሳውያን ሁሉ ከልብ ቤተክርስቲያን ታመሰግናችኋለች። እግዚአብሔር ይባርካችሁ። መጪው ዘመን የሰላምና የጤና የአንድነት የስምምነት ዘመን ያደርግልን። ክፉ የሚያስቡትንም መልካም ልቦናን ይስጥልን። በማስተዋል የሚኖሩትን እግዚአብሔር አምላካችን በሕይወትና በጤና ጠብቆ ያኖርልን። ኦርቶዶክስ ተዋሕዶ ሃይማኖታችንን ከፈተና ይሰውርልን። ሀገራችን ኢትዮጵያንን ሰላሟን መልሶ ሕዝቦቿን በአንድነትና በስምምነት ያለ ልዩነት ያለ መከፋፈል ያኖርልን። ኃይለ አጋንንትን ያርቅልን። የኃይለ ሚካኤል ቤተሰቦችንም መጽናናቱን እግዚአብሔር ያድልልን። ኦ እግዚኦ አዕርፍ ነፍሰ ገብርከ ኃይለ ሚካኤል ሀገረ ሕይወትን መንግሥተ ሰማያትን ያወርስልን። ሌሎቹም እንግዲህ ያረፉ ወንድሞቻችን ሁለት ሌሎች አሉ። አንዱ ከአዲስ አበባ ውጭ ነው ተብሏል። ያው በጸሎት ጠዋትን ጨምሮ ሁሉንም ያሰብነው አሁን እዚህኛው የሚቀበረው ነው። ያው ሁሉም ታሳቢዎች ናቸውና አሁን ስላለው ፊታችን ስላለው ብቻ አይደለም፣ ሶስቱም ነው። እኛ ያው በአንድነት የምናስባቸው የኃይለ ሚካኤልንና የሌሎቹንም ነፍሳቸውን ይማርልን፣ በገነት በመንግሥተ ሰማያት ያሳርፍልን፣ ከዳግም ሞት ይሰውርልን፣ እኛንም በሕይወት እና በጤና ይጠብቀን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተና አታግባን፣ ከክፉ እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ሌላውም አገልጋያችን ክንፈ ገብርኤል እዚህ አጠገባችን ተመቶ ያው ጉዳት የደረሰበት ወንድማችን አለ። እንግዲህ ዋናው ነገር እንኳን እግዚአብሔር አተረፈ ነው። ቀሪው ደግሞ በሕክምና በጸበሉ በማንኛውም ነገር የሚድን ይሆናልና አንተም ለሃይማኖትህ ክብር ነው ይህን ያህል ዋጋ የከፈልከው። አንተንም ቤተ ክርስቲያናችን ታስብሃለች፣ ሁልጊዜም ትጸልይልሃለች። በሚያስፈልገው ነገር ደግሞ ካለ የክፍለ ከተማ ስራ አስኪያጅ አሉ። በእሳቸው አሳሳቢነት እንረዳዳለን። እግዚአብሔር ይባርክ። ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወደምሳሴ አበሳ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሎሙ ሕዝብከ። በማወቅ ባለማወቅ በድፍረት በስህተት እስከዚህ ከተሰራው ኃጢአት እግዚአብሔር ይፍታ።
እሺ፣ ትባረክ።
እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ እኛ በሁላችን ዓለም በግባነት ተወልዶ ያገኘን በመከራ ጊዜ መሸሸጊያ ነው። እግዚአብሔር መልካም በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። በሐዘን በችግር በመከራ ጊዜ ጭንቄን የሚያርቅ ነው የነፍሴን ትካዜ። የቀደመው እባብ ሰላሜን ሲነሳኝ እግዚአብሔር መልካም ነው፣ ሐዘኔን አስረሳ። እግዚአብሔር መልካም ነው፣
እደውልልሃለሁ።
ኧረ ወንድሜ፣ ኧረ ወንድሜ ላንተ ሆነ።
እየተመለሳችሁ
የልብን ሐዘን ታቀላለህ።
ኧረ ሂዱ በቃ ቤተሰብ። አዎ እሺ በሉ፣ ኧረ እሺ በሉ።
አንዱን ስጩ ከዚህ።
ይሄኛው እንደዚህ በቃ ይሄኛው፣ አይ ይሄኛው የሰው ነው እኮ እሱ ጋርና ጭንቅላት እግር ጋር ያለው
እዚህ ጋር ያለው
እዛ ጋርም አለው።
ያና ይሄኛው
ይሄ ሌላ ነው። ይሄ እሱ ቀብር
እየተጋገዝን ይሻላል።
አዎ ተረዳዱ።
አሁን የተቀበለው
በቃ ማሰረግ የለውም። በቃ ይዘ።